የበርካታ ቅርሶች መገኛ የሆነችው ኢትዮጵያ ከዓለም ቀዳሚ ቱሪስት ሳቢ ከሆኑ ሀገራት የማያንስ መዳረሻ ያላት ሀገር ናት። ኢትዮጵያ ከዚህ ሀብቷ በሚገባት ልክ ተጠቃሚ መሆን እንድትችል ምን አይነት ስራዎች ይጠበቃሉ የሚለው እንግዲህ አነጋጋሪ ጉዳይ ነው። ሰለሞን ከበደ በተከታዩ ዘገባው የቱሪዝሙን እንቅስቃሴ በተወሰነ ደረጃ ያስቃኘናል።
በዩኔስኮ ብቻ 9 ታሪካዊ ቅርሶችን፣ 3 ድንቅ የተፈጥሮ መልክዓ ምድሮችን እንዲሁም 5 የማይዳሰሱ ባህላዊና ሃይማኖታዊ ትውፊቶችን ያስመዘገበች ሀገር እንዲሁም ሌሎች በርካታ ቅርሶችንና የተፈጥሮ ያደለቻቸው ድንቅ ቦታዎች ያሏት ኢትዮጵያ ለምን ከዚህ ሀብቷ በሚገባት ልክ ለመጠቀም ሳትችል ቀረች? ኢትዮጵያ አስደናቂ የባህል ቅርስ፣ አይነግቡ የተፈጥሮ መልክዓ ምድሮችና ልዩ የዱር አራዊት ያላት ሀገር እንደመሆኗ መጠን ያልተነካ የቱሪዝም መዳረሻ አቅም አላት። ኢትዮጵያ በቱሪዝም ዘርፍ ተጠቃሚ ለመሆን የራሷን ጥረት ስታደርግ ብትቆይም በጎብኚዎች ቁጥርና ገቢ ከዓለም ቀዳሚ የቱሪዝም መዳረሻዎች በጣም ወደ ኋላ ቀርታለች። ይህንን ቁጥራዊ መረጃ አጣቅሰን እንመልከተው። በፈረንጆቹ 2023 በዓለም አቀፍ ደረጃ በርካታ ጎብኚዎችን ያስተናገዱ ሀገራትን ስንመለከት ፈረንሳይ 89 ሚሊዮን፣ ስፔን 83 ሚሊዮን እንዲሁም ዩናይትድ ስቴትስ 80 ሚሊዮን ጎብኚዎችን አስተናግደዋል። በአንጻሩ ሀገራችን ኢትዮጵያ 1 ሚሊዮን ጎብኚዎችን ብቻ ነው ያስተናገደችው። ከዘርፉ ከሚያገኙት ገቢ አኳያ ስናየው ደግሞ አሜሪካ 238 ቢሊዮን ዶላር፣ ስፔን 199 ቢሊዮን ዶላር፣ ፈረንሳይ 174 ቢሊዮን ዶላር ዓመታዊ ገቢን የሚያገኙ ሲሆን ኢትዮጵያ በበኩሏ 1.2 ቢሊዮን ዶላር ብቻ ነው የምታገኘው። በጠቅላላ የሀገር ውስጥ ምርት እድገት መለኪያ ወይም በ GDP አስተዋጽኦ ስንመለከተውም በፈረንጆቹ 2023 የኢትዮጵያ የቱሪዝም እንቅስቃሴ ለሀገሪቱ ኢኮኖሚ ያበረከተው 4.2% ብቻ ነው። ታዲያ የአንድ ሀገር የቱሪዝም ገቢን ለማነቃቃት ሊሰሩ የሚገባቸው በርካታ ተግባራት አሉ። የመጀመሪያው በሀገሪቱ ሁኔታ ላይ የተመሰረተ የቱሪዝም ስትራቴጂና እቅድ ነው። በዚህ ውስጥ ዓለም አቀፉን የቱሪዝም ገበያ ታሳቢ ያደረገ ፖሊሲ መቅረጽ፣ የቱሪዝም መዳረሻዎችን በቅደም ተከተል በትኩረት ክትትል ሊደረግባቸው የሚገቡትን በጥናት ለይቶ ማወቅ ያስፈልጋል። የቱሪዝም እድገቱንም ለማሳለጥ የሚወጡትን እነዚህን እቅዶች ከኢኮኖሚያዊና ማህበራዊ ግቦች ጋር ማስተሳሰርም አስፈላጊ ነው። በዚህ ረገድ ሀገራችን በቅርቡ የተገነቡት የገበታ ለሸገርና የገበታ ለሀገር ፕሮጀክቶች ይጠቀሳሉ። በገበታ ለሸገር የተገነቡት የወዳጅነት ፓርክ፣ እንጦጦ ፓርክና አንድነት ፓርክ በመዲናችን ለሀገር ውስጥና የውጭ ሀገር ጎብኚዎች ሁነኛ መዳረሻ እንደሆኑ እየታየ ይገኛል። በገበታ ለሀገር ተገንብተው የተመረቁት ሀላላ ኬላ ሪዞርት፣ ወንጪ ደንዲ ኢኮቱሪዝም መንደርና ሎጅ፣ እንደዚሁም ጎርጎራ ኢኮ ሪዞርት ደረጃቸውን የጠበቁ የቱሪስት መዳረሻዎች የሆኑ ሲሆን ከዚህም ባለፈ ለረጅም ዘመናት በሚፈለገው ልክ ተደራሽ ያልሆነውን የአካባቢዎቹን ቱሪዝም ነፍስ ዘርተውበታል። አይረሴ ልዩና ገላጭ የሆነ የቱሪዝም brand መገንባት ሌላው ለቱሪዝም እድገት ወሳኝ ሚና የሚጫወት ጉዳይ ነው። ብራንዱን መገንባት ብቻ ሳይሆን ይህም brand በተለያዩ ሁኔታዎች ማስተዋወቅም ያስፈልጋል። እዚህ ጋር ሩዋንዳን ለምሳሌ እንጥቀስ። በእንግሊዝ ፕሪምየር ሊግ በርካታ ደጋፊዎች ካሏቸው ክለቦች አንዱ በሆነው አርሰናል መለያ ላይ Visit Rwanda ወይንም ሩዋንዳን ይጎብኙ የሚለውን የቱሪዝም brand ወይም ማስታወቂያ ለዓለም ለማድረስ ሞክራለች። ኢትዮጵያም እንዲሁ Land of Origins ወይም ምድረ ቀደምት የሚል የ brand ስም ወይም መለያን በመጠቀም ላይ ትገኛለች። ዘላቂ ሰላምን ማረጋገጥ ደግሞ ለቱሪዝሙ እድገት እጅግ በጣም አስፈላጊ ነው። ግጭቶች በሀገሪቱ ላይ ከሚፈጥሩት ዘርፈ ብዙ ጫናዎች አንዱ የቱሪዝም ዘርፉን ማዳከም ነው። ግጭቶች ካሉ ቱሪስቶች ወደ ሀገር እንዳይመጡና እንዳይንቀሳቀሱ ምክንያት ከመሆናቸው ባለፈ በቱሪስት መዳረሻዎቹ ላይ የጥፋት አደጋን ይደቅናሉ። በመሆኑም
በዚሁ የኢትዮጵያ ቱሪዝም ልማትን በተመለከተ ተጨማሪ መረጃ የሚሰጡን እንግዳ ጋብዘናል። እንግዳችን የቱሪዝም ሚኒስትሯ ሰላማዊት ካሳ ናቸው። እንኳን ደህና መጡ።
አመሰግናለሁ።
ለጊዜው እኔም አመሰግናለሁ። እንግዲህ የፊታችን የበዓላት አሉ፣ ዋዜማ ላይ ነው የምንገኘው። የኢየሱስ ክርስቶስ ልደትና ጥምቀት በዓል አለና ከዚህ አንጻር በተለይ በርካታ ቱሪስቶች ከመምጣታቸው አንጻር ምን አይነት ቅድመ ዝግጅቶች ተካሂደዋል እርስዎ በሚመሩት ሚኒስቴር መስሪያ ቤት በኩል?
አመሰግናለሁ። እንግዲህ እንደተጠቀሰው በነገራችን ላይ ቀደም ሲል የቀረበውም ገለጻ እንደ ሀገር ያለንን ትልቅ የቱሪዝም አቅም የሚያሳይ ነውና ከዛ መነሻ እንግዲህ በስፋት ልንሰራበት የሚገባው አንዱ በዓለም እንግዲህ የዓለም የቱሪዝም ድርጅትን ስንመለከት መረጃውን ከ600 ሚሊዮን ያላነሱ ሰዎች በየዓመቱ ከሃይማኖታዊ በዓላት ጋር ግንኙነት ባላቸው የቱሪዝም እንቅስቃሴዎች ከአንድ ሀገር ወደ ሌላ ሀገር ወይም ከአንድ ቦታ ወደ አንድ ቦታ።
ይንቀሳቀሳሉ። ይሄ በጣም ትልቅ ቁጥር ነው። እኛም እንግዲህ ቀደም ሲል እንዳነሳው ከፊታችን ትልልቅ ሃይማኖታዊ በዓላት አሉ። ከዛ ባሻገር ትልልቅ አህጉራዊ እንዲሁም ዓለም አቀፋዊ ሁነቶችንም ከተማችን ታስተናግዳለች አዲስ አበባ። እነዚህን ሃይማኖታዊ በዓላቱን በተለይ የገና በዓልን በተመለከተ እንግዲህ ከዛም ባሻገር ደግሞ ጥምቀትንም እንደዚሁ ታሳቢ በማድረግ በተለይ አብዛኛው እንቅስቃሴ ከግሉ ዘርፍ ጋር የሚሰራ እንደመሆኑ የቱሪዝም እንቅስቃሴ ከግል ከአስጎብኚ ድርጅቶች ጋር፣ ከኢትዮጵያ አየር መንገድም እንደዚሁ ልዩ የሆኑ የበረራዎችን የመጨመር ወደ እነዚህ በተለይ በልዩ ሁኔታ ወደሚከበሩባቸው ለምሳሌ ላሊበላን ማንሳት እንችላለን። የገና በዓል እዛ በተለየ ሁኔታ ሃይማኖታዊ፣ ባህላዊ እንዲሁ ድምቀቱንም ጠብቆ የሚከበርበት ቦታ ነውና ብዙ ቱሪስቶችም በስፋት የሚሄዱበት በዓል እንደሆነ ይታወቃል። ያንን ታሳቢ በማድረግ የተለያዩ አዳዲስ ፓኬጆችን እያስተዋወቀ ነው የሚገኘው። አስጎብኚ ድርጅቶች ይህንኑ መነሻ በማድረግ አዲስ አበባን ጨምሮ ሌሎችንም በዓሉ የሚከበርባቸው ቦታዎች ታሳቢ ያደረጉ ልዩ የጉብኝት መዳረሻዎችን የማስተዋወቅ፣ እንደዚሁም ደግሞ ይሄንን በተለይ ደግሞ አሁን ጥሩ አጋጣሚ የሚሆነውና ለቱሪዝም ዘርፉ ደግሞ ይሄ ወቅት በጣም ጥሩ አጋጣሚን ይዞ የመጣው እንደሚታወቀው በግሪጎሪያኑ የካላንደር አሁን የእረፍት ወቅት ነው። ብዙ አካባቢዎች ላይ አዲስ ዓመታቸውን የሚያከብሩበት ነው። የክሪስማስም እንደዚሁ የተከበረበት ነው እና ብዙዎቹ ያው በእረፍት ወቅት ስለሆነ ያሉት ተማሪዎችም እንደ ልብ መንቀሳቀስ የሚችሉበት ወቅት ስለሆነ ብዙ የቱሪዝም ዘርፉ ላይ እንቅስቃሴዎች ይጠበቃሉ።
የአየር ንብረታችንን ምቹ መሆን እነሱ ካሉበት ወቅታዊ ሁኔታ አንጻር ስናየው
ፍጹም ቅዝቃዜ ካለባቸው አካባቢዎች እንግዲህ እኛ የ13 ወር ጸጋ ያለባት ሀገር ላይ መጥቶ በተለይ ደግሞ በጣም የሚያማምሩ colorful የሆኑ ወይንም ደማቅ የሆኑ በዓላትን አብሮ ማክበሩ የሚሰጠው በጣም ልዩ ትርጉም አለና እሱን አንደኛ በአግባቡ ማስተዋወቅ ላይ በስፋት መሰራት ይኖርበታል። ከዛ ባሻገር ግን አሁን ከመጡ በኋላ ደግሞ የሚያስፈልጓቸውን የሎጂስቲክስ ወይንም ደግሞ የመጓጓዣ አቅርቦቶችን፣ የተለያዩ ፓኬጆችን ማዘጋጀት በትኩረት ሲሰራበት ቆይቷል። ከዛ ባሻገር በተለይ ደግሞ አሁን የገና በዓልን እንደ ማሳያ እንኳን ብንመለከት ገና ላሊበላ ላይ፣ እንደዚሁም ጥምቀት ደግሞ ጎንደር ላይ በስፋት ይከበራል። ብዙ ጎብኚዎችም ወደዛ ይሄዳሉ። በነገራችን ላይ ጥምቀት ሌሎችም በጣም ሰፊ ቦታዎች ላይ በተለየ ሁኔታ ይከበራል። እነዚህንም ቦታዎች እንደዚሁ በፓኬጅ እያደረጉ ማስተዋወቅ ለዓለም አቀፉ ማህበረሰብ ማሳየት ያስፈልጋል።
ጥሩ፣ እንግዲህ አሁን ደግሞ ያሉትን ፕሮጀክቶች እናያቸው። በተለይ ባለፉት 5 ዓመታት በጠቅላይ ሚኒስትር አብይ አህመድ መሪነትና ሀሳብ አመንጭነት በወቅታቸው የተጠናቀቁ ያሉ ፕሮጀክቶች አሉና አሁንም እየመጡ አዲስ አበባንም ሌሎችንም አካባቢዎች ፓርኮች ሲጎበኙ እንግዲህ የተለያዩ የውጭ ሀገር ዲፕሎማቶችም ጭምር ምስክርነታቸውን እየሰጡ የሚገኙበት ሁኔታ አለና ከዚህ አንጻር የቱሪዝም ዘርፉን ለማነቃቃት እነዚህ ፕሮጀክቶች ምን አይነት ሚና አላቸው ብሎ መናገር ይቻላል?
እነዚህ ፕሮጀክቶች ብቻ ሳይሆን በአጠቃላይ በፖሊሲ ደረጃ መንግስት ለቱሪዝም ዘርፍ ከለውጥ ወዲህ የሰጠው ትኩረት ፍጹም የተለየ ነው ማለት እንችላለን። ምክንያቱም የቱሪዝም ዘርፉ አንደኛ ራሱን ችሎ እንደ አንድ የሚኒስትሪ ተቋም በራሱ እንዲንቀሳቀስ መደረጉ
ብቻውን፣ በፊት ባህልና ቱሪዝም ነበር። አሁን
ራሱን ችሎ እንዲንቀሳቀስ ተደርጓል። ከዛ ባሻገር ግን ትልቁ ደግሞ ወደ መሬት የሚወርደው እና ከዛ በኋላ የተሰሩትን ስራዎች አብነት አድርጎ ሊያነሳልን የሚችለው ነገር የቱሪዝም ዘርፍ አንድ ትልቅ የኢኮኖሚ አንቀሳቃሽ ዘርፍ ነው ብሎ በፖሊሲ ደረጃ የታገዘ አቅጣጫ መከተሉ ነው። ይሄንን በፖሊሲ ደረጃ የታገዘ አቅጣጫ በተግባር የተረጎሙ ፕሮጀክቶች ናቸው እነዚህ ፕሮጀክቶች። በነገራችን ላይ በገበታ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት እንግዲህ ከገበታ ለሸገር ጀምሮ ገበታ ለትውልድ፣ ገበታ ለሀገር፣ አሁን ደግሞ ገበታ ለትውልድ ተብሎ እየተሰሩ ያሉት ፕሮጀክቶች በቁጥራቸው ከ15 ያላነሱ ናቸው። አብዛኞቹ ግንባታቸው ተጠናቋል፣ በከፊል ግንባታ ላይ ያሉም አሉና ከዛ ባሻገር ደግሞ ሌሎችም በገበታ ፕሮጀክቶች ያልተካተቱ ግን ደግሞ በጠቅላይ ሚኒስትሩ ሀሳብ አመንጭነት እየተሰሩ ያሉ ቱሪዝም ተኮር የሆኑ በጣም በርካታ ስራዎችም አሉና እነዚህ የፖሊሲ ትኩረት ወደ ተግባር የተተረጎመባቸው ናቸው ማለት እንችላለን። በዓለም አቀፍ ደረጃ ደግሞ እነዚህ በጣም ደረጃቸውን የጠበቁ፣ ከዚህ በፊት አንዱ ዘርፉ ላይ የሚነሳበት የነበረው ችግር ቱሪስቶች ወደ ሀገራችን ቢመጡ እንኳን በዓለም አቀፍ ደረጃ ተወዳዳሪ የሆነ አገልግሎት ማቅረብ የሚችሉ የአገልግሎት ሰጪ ተቋማት የሉንም ብለን ነበረ የምናነሳውና አሁን እነዛን ችግሮች መቅረፍ የቻሉ ናቸው። በነገራችን ላይ እነዚህ ፕሮጀክቶች ብቻቸውን መዳረሻ ብቻ ተደርጎ መታየት የለባቸውም።
የሀገር ውስጥ ቱሪዝም እንቅስቃሴው ላይ እጅግ በጣም ከፍተኛ ለውጥ እንዲመጣ ማድረግም የቻሉ ናቸው። ይሄ የፖሊሲ ለውጡ መንግስት በፖሊሲ የሰጠው ትኩረት የፖሊሲ አውጪው ላይ ብቻ የቀረ አይደለም፣ ወደ ማህበረሰቡ መውረድ ችሏል። ማህበረሰቡ አሁን ከአንድ ቦታ ወደ አንድ ቦታ መጓጓዝን፣ ከአንድ ቦታ ተነስቶ ሌላ ቦታ ላይ ለጉብኝት መሄድን እንደ ባህል እየወሰደ የመጣበት ነው። ይሄ ደግሞ ቁጥሮች ያሳያሉ። ከ40 ሚሊዮን በላይ ሰዎች ናቸው ባለፉት ጥቂት ዓመታት ብቻ ከቦታ ቦታ የተንቀሳቀሱት ለጉብኝት እና ተያያዥ ለሆኑ ጉዳዮች ማለት ነው። ይሄ እንግዲህ የኮንፈረንስ ቱሪዝምንም አብሮ ይጨምራል። ሀገራችን በተለይ ደግሞ አዲስ አበባ አንዷ በዓለም አቀፍ ደረጃ በዲፕሎማቲክ ማህበረሰብን በስፋት በመያዝ ከሚጠቀሱት ከተሞች መካከል አንዷ ናት። በዛ ልክ ግን የኮንፈረንስ ቱሪዝም ኢኮኖሚው ላይ ያበረከተውን አስተዋጽኦ ስንመለከተው እምብዛም ነው የነበረው። ስለዚህ አሁን ተቋማት ስራዬ ብለው እንዲሰሩበት፣ ዓለም አቀፍ ተቋማትን የኮንፈረንሶቻቸውን አዲስ አበባ ላይ እንዲያካሂዱ ማድረግ እንዲቻል የማስተዋወቅ ስራዎች መሰራት አለባቸው በሚል በተለይ ባለፈው በዚህ የበጀት ዓመቱ ከተጀመረ ወዲህ ከ40 ያላነሱ አህጉራዊ እና ዓለም አቀፍ ኮንፈረንሶች በአዲስ አበባችን ተካሂደዋል። ይሄ በጣም ትልቅ ቁጥር ነው፣ ከዚህ በፊት ከነበረው አንጻር ስናነጻጽረው ማለት ነው። እነዚህ ዞሮ ዞሮ ከተማዋን ያለችበትን የኮንፈረንስ ቱሪዝም በተለይ MICE ቱሪዝም የሚባለው ላይ ያላትን ደረጃ ማሳደግ ብቻም አይደለም ያላቸው ጠቀሜታ፣ በመላ ሀገሪቱ ያሉ ሀብቶቻችንም ለማስተዋወቅ ትልቅ በር የሚከፍቱ ሁነቶች ናቸውና የ MICE ቱሪዝም አንዱ ትልቁ የቱሪዝም ዘርፉ ላይ የመጣው ለውጥ ነው ማለት እንችላለን። ከዛ ባሻገር ወደፊት ደግሞ በተለይ እንደ አንድ ትልቅ አቅም ሆኖ ሊሰራበት የሚገባው የ stopover ቱሪዝም ነው።
ምን ማለት ነው?
ከአንድ ቦታ ወደ ሌላ ቦታ የሚጓዙ ተሳፋሪዎች ለምሳሌ በኢትዮጵያ አየር መንገድ እዚህ ቦሌ ኤርፖርት በአመት እስከ ትራንዚት አድርገው እስከ 12 ሚሊዮን ሰዎች በዚህ በቦሌ ኤርፖርት ይተላለፋሉ።
ትራንዚት አድርገው ማለት ነው።
እነዚህ ተሳፋሪዎች ከ3 ሰዓት ያላነሰ፣ ከ3 ሰዓት ጀምሮ ከዛ በላይ ቆይታ ካላቸው ከተማዋን ተዘዋውረው እንዲመለከቱ ራሱን የቻለ አዎ፣ ራሱን ችሎ ፓኬጅ ተዘጋጅቶላቸው ከተማችን ላይ አሁን እየተገነቡ ያሉ በጣም ትልልቅ፣ አሁን በቅርቡ የተመረቀውን የብሔራዊ የቤተ መንግስት ሙዚየምን አንዱ ማሳያ ማድረግ እንችላለን።
ኤርፖርት ብቻ ከሚሆኑ
ከዛ በፊት የገበታ ለሸገር ፕሮጀክቶችን በጣም ትልልቅ መዳረሻዎች ናቸው። የብሔራዊ ሙዚየማችን እና ሌሎችም ብዙ መዳረሻዎች አሉ። እነዚህን ወጥተው እንዲጎበኙ ማድረግ፣ ከዛ ባሻገር ደግሞ እነዚህን ቦታዎች ሲጎበኙ ሌሎችም በመላ ሀገሪቱ ያሉትን ታሪካዊ ተፈጥሯዊ ሀብቶቻችንንም እያስተዋወቅን የምንሄድበት፣ ቀጠሮ ይዘው ደግሞ ሰፋ አድርገው ራሱን ኢትዮጵያን እንደ አንድ መዳረሻ ይዘው እንዲመጡ በር የምንከፍትበትንም እድል መጠቀም ይኖርብናል።
ይፈጥራል። ይሄ
እጃችን ላይ ያለ ትልቅ ሀብት ነውና እሱም ላይ በሰፊው መስራት ለዘርፉ ትልቅ ጠቀሜታ ይኖረዋል።
በተወሰነ ደረጃ አንስተውታል፣ ግን እንደው ጠበቅ እንዲያደርጉልኝና በአጭሩ እንዲመልሱልኝ ይሄ ቱሪስቶችን ቆይታ ከማራዘም አንጻር የምንወቀስበት ነገር አለ። የሀገር ውስጥ ጎብኚዎች ደግሞ እዚህ ሆነው ብዙ የሀገራችን አካባቢ አናውቅም፣ አለማወቃችንም ብዙ አደጋ እያመጣ እንመለከታለን። ከዚህ እነዚህን የቱሪዝም መዳረሻዎች በተመለከተ የተሰራ ያለውን ስራ አንስተው እስኪ እዚህ ላይ የሀገር ውስጥ ጎብኚዎችም ምን ማድረግ አለባቸው የሚለው ነገር እናንሳ። በዚህ ዙሪያ የተሰራውንም ስራ ባጭሩ እናንሳና እናጠቃል።
አዎ፣ አሁን ላይ በተለይ ደግሞ በጣም ብዙ ወጣቶች ስራዬ ብለው ከአንድ ቦታ ከሚኖሩበት አካባቢ ወደ ሌላ አካባቢ ሄደው አንድን ቦታ ጎብኝቶ መመለስ እንደ ቤተሰብ፣ እንደ አንድ ተቋም ሰራተኞች እንደዚህ የመንቀሳቀሱ ነገር አሁን ወደ ባህል እየተቀየረ መጥቷል። ይሄ በጣም ትልቅ ጅማሮ ነው። እንደተባለው ግን ገና በጣም ብዙ መስራት ይኖርብናል። አንደኛው መስራት የሚገባን ያሉንን ሀብቶች ማስተዋወቅ አለብን። ለራሳችን እዚህ ላለው ዜጋ እንዲሁም ደግሞ ለዓለም አቀፉ ማህበረሰብ በሚሆን መልኩ ማስተዋወቅ ይገባል። የቱሪስት መዳረሻዎቻችን ላይ የምንሰራቸው የቱሪስት ቆይታን ሊያረዝሙ የሚችሉ እንቅስቃሴዎችን፣ activity ዎች የምንላቸው፣ ከዛ ባሻገር ደግሞ ቱሪስቱ ከመጣ በኋላ ምንድን ነው ሊሰራ የሚችለው የሚለውን ስራዬ ብሎ ሆን ብሎ አቅዶ በደንብ ከአንድ ቦታ ወደ ሌላ ቦታ፣ ከአንድ አካባቢ ወደ ቀጣዩ አካባቢ ሲንቀሳቀስ ምንድን ነው እያየ እንዲሄድ የምንፈልገው፣ ምን እየሰራ እንዲሄድ ነው የምንፈልገው የሚለውን በደንብ ጥርት ባለ መልኩ አቅዶ መስራት ያስፈልጋል። ከዚህ ጋር እንግዲህ ትልልቅ ራሱን ችሎ የሚሰሩ ባለድርሻዎች አሉ። የኢትዮጵያ አየር መንገድ አንዱ ነው።
በጣም በርካታ ደግሞ በግሉ ዘርፍ የሚሰሩ አስጎብኚ ማህበራት አሉ። የአስጎብኚዎች ማህበርም እንደዚሁ አለ። የተቋማቱም እንደዚሁ ስራዬ ብለው የሚሰሩበት ነው። ከዛ ባሻገር የመዳረሻ አንዱ ደግሞ የትልቁ potential ኣችን ወይም አቅማችን የ MICE ቱሪዝም ነው እና የኮንፈረንስ ቱሪዝም ላይ በሰፊው ብንሰራ በተለይ ደግሞ በቱሪዝም ዘርፍ ላይ ትልቅ ለውጥ ማምጣት እንደሚቻል ጥሩ ማሳያ የታየበት ነው ማለት እንችላለን።
ከፊት ለፊታችን በዓላት አሉ። መልካም በዓል እየተመኘው የቱሪዝም ሚኒስትር ሰላማዊት ካሳ ለጊዜውም ለሀሳቡ አመሰግናለሁ።
በጣም አመሰግናለሁ።